ማዘዝ፣ ከመልካም ነገር መከልከል፣ ታኮ ኬላ መሆን ደግሞ አላህ ማን ብሎ ጠራው? የሙናፊቅ መገለጫ ነው አለ። والمنافقون والمنافقات አለ። አያችሁ፣ መናፍቃንና መናፍቃት፣ የሴት ሙናፊቅና የወንድ ሙናፊቆች بعضهم من بعض አለ፣ ከፊሎቻቸው ከከፊሉ ናቸው አለ፣ አንድ ናቸው። يأمرون بالمنكر አያችሁ፣ በመጥፎ ነገር ያዛሉ። وينهون عن المعروف ከመልካም ነገር ደግሞ ይከለክላሉ። ويقبضون أيديهم እንደዚሁም እጆቻቸውን ደግሞ ይይዛሉ ከልግስና፣ ሰው እንዳይለግስ፣ ሰደቃ እንዳይወጣ፣ ምን እንዳይል። نسوا الله አላህን ረሱ፣ فنسيهم አላህም ተዋቸው ረሳቸው። إن المنافقين هم الفاسقون መናፍቃን ማለት እነሱ ናቸው አመፀኞች አለ። የሙናፊቅ መገለጫ ነው በመጥፎ ማዘዝ፣ ጥሩን ነገር መከልከል፣ ኸይር ነገር ታኮ መሆን፣ ኬላ መሆን የሙናፊቅ ባህሪ ብሎ ነው አላህ የገለጸው። አላህ ይጠብቀን። ስለዚህ ይሄ ጉዳይ ልንነጋገርበት አስፈላጊ ሆነ። ለምን? እርግማንም ስለሚያመጣ። በኢሳም ተረግመዋሉ፣ በነቢዩላህ ዳውድም ተረግመዋሉ፣ እንደዚሁም በሙሳም ተረግመዋሉ። አብዱላህ ኢብኑ አባስ እችን የቁርአን አንቀጽ ሲፈስሩ ምን ሲሉ? لعن الذين كفروا አለ አላህ من بني إسرائيل ከእስራኤል ልጆች እኮ እነዚያ ተረገሙ አለ አላህ። على لسان داود በነቢዩላህ ዳውድ ዓለይሂ ሰላም አንደበት፣ وعيسى بن مريم እንደዚሁም በዒሳ ብኑ መርየምም ተረገሙ። በምን ምክንያት? ذلك بما عصوا እነሱ በማመጻቸው ነው፣ ትእዛዝን በመጣሳቸው ነው። وكانوا يعتدون እንደዚሁም ወሰንን የሚያልፉ ነበሩ አለ አላህ። كانوا ነበሩ፣ لا يتناهون عن منكر እንደዚሁም ከመጥፎ ነገር አይከላከሉም ነበር። فعلوه ብለውም ፈጸሙት፣ ተገበሩት። لبئس ما كانوا يفعلون ይሰሩት የነበሩት ነገር እንዴት ከፋ አለ። አያችሁ፣ አብዱላህ ኢብኑ አባስ ምን ይላሉ? قال ابن عباس لعنوا بكل لسان በሁሉም አንደበት ተረግመዋሉ። እንደዚሁ በሙሳ ዘመን በተውራት ተረግመዋሉ። እንደዚሁም ደግሞ በዳውድም ተረግመዋሉ። في الزبور በዘቡር ላይ፣ ولعنوا على عهد عيسى በኢሳ ዘመንም ተረግመዋሉ። في الإنجيل በኢንጂል ተረግመዋሉ። ولعنوا على عهد محمد صلى الله عليه وسلم በነቢዩ ዓለይሂ ሰላቱ ወሰላም ሙሐመድ በነቢዩ ዓለይሂ ሰላቱ ወሰላም ዘመን ደግሞ في القرآن በቁርአን ተረግመዋሉ ብለው ምን አሉ ገለጹ። አብዱላህ ኢብኑ አባስ ترجمان القرآن። አብዱላህ ኢብኑ አባስ ማለት ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ያደረጉለት ያ ትንሹ ልጅ እኔ ንግግርን አስተምርሃለሁ ብሎ ያስተማሩት የእሳቸው ያጎት ልጅ እሳቸው ነው ይህን ተፍሲር የሚሰጡት። እርግማን ያመጣል። ወደ መልካም ነገር መጣራት መልካም ነገር እንደሚያመጣልህ ወደ መጥፎ መጣራት መጥፎ ነገር ያመጣል። ስለዚህ እኛ ላይ ምን ይጠበቃል? ቢያንስ አቅም ያለው በእጁ ይከላከላል። ሐዲስ ነው የመጣው። ነቢዩ ሰለላሁ ዐለይሂ ወሰለም ቢያንስ ቢያንስ እኮ ወዳጅ ልትሆን አይገባም፣ ቀልብህ ሊጠላ ይገባል። ቀልብህ ሊጠላ ይገባል። ምንም ማድረግ ባትችል መጥፎ ነገርን መጥፎ ነው ብለህ ልታወግዝ ይገባል። ረሱል ዓለይሂ ሰላቱ ወሰላም አቢ ሰዒድ አልኹድሪይ ረዲየላሁ ዐንሁ ባስተላለፉት ሐዲስ قال سمعت رسول الله صلى الله عليه وسلم يقول من رأى منكم منكرا ከእናንተ መካከል ሙንከር የሆነ የተወገዘን መጥፎ ነገርን የተመለከተ فليغيره بيده በእጁ ይቀይረው። ኢማም አሕመድ ሌሎችም ሲናገሩ ሰይፍ ይጠቀም ሰው እንትን ይበል ሳይሆን በቃ በእጁ ያን ነገር ያስወግደው ይከላከል። فإن لم يستطع ካልቻለ فبلسانه በምላሱ ይሄ የተወገዘ ነው፣ ይሄ ሐራም ነው፣ ይሄ አላህ ይጠለዋል ብሎ ሊያወግዝ ይገባል። فإن لم يستطع በዚህም ካልቻለ ሌላ መከራ ይመጣብኛል ካለ فبقلبه በቀልቡ ምን ይበል ይጥላ። وذلك أضعف الإيمان ይሄ ደካማ ኢማን ክፍል ነው። በቀልብ ልጠላ ይገባል። በቀልብ ካልጠላህ በሌላ ሐዲስ እንደመጣው ምን የለህም ኢማን የሚባል ነገር የለም ማለት ነው። عن عبد الله بن مسعود رضي الله عنه أن رسول الله صلى الله عليه وسلم قال ما من نبي بعثه الله في أمة قبلي إلا كان له من أمته حواريون وأصحاب። አንድም ነቢይ የለም አሉ ነቢ ስ ሰለም ከእኔ በፊት የተላከ አላህ ከኡመቶቹ ጓደኞች፣ ረዳቶች፣ ወዳጆች፣ ረዳቶች ያደረገላቸው ቢሆን እንጂ።
يأخذون بسنته የእሱም መንገድ ፈለጉን ጥብቅ አድርገው ይይዛሉ። ويقتدون بأمره ትእዛዙንም ይፈጽማሉ፣ በትእዛዙም ይመራሉ። ثم ከዛም ግን አሉ إنها تخلف من بعدهم ከነሱ በኋላ ምትኮች ይተካሉ። خلوف ምትኮች፣ يقولون ይናገራሉ፣ ما لا يفعلون የማይተገብሩትን፣ ويفعلون ይፈጽማሉ፣ ما لا يؤمرون ያልታዘዙትን። فمن جاهدهم بيده በእጁ የታገላቸው فهو مؤمن እሱ አማኝ ነው። ومن جاهدهم بلسانه በምላሱ የታገላቸው فهو مؤمن እሱ አማኝ ነው። ومن جاهدهم بقلبه በቀልቡ የታገላቸው فهو مؤمن እሱ አማኝ ነው። وليس وراء ذلك من الإيمان حبة خردل ከዚህ ውጭ የሰናፍጭ ቅንጣት የምታክል እንኳን እምነት የለውም ማለት ትንሽ የሚባል እምነት የለውም። በቀልቡ ካልጠላ ማን ያውቅበታል? በቀልቡ መጥላት፣ በቀልብ እንኳን ልጠራ መጥፎ ነገር መጥፎ ነው ብለህ ልትናገር ይገባል ብለው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። አብደላህ ኢብኑ መስዑድ ረዲየላሁ አንሁ አንድ ንግግር ይናገራሉ። ቀልብህ መጥፎ ነገር መጥፎ ነው ብሎ ካልነገረ፣ ካላወክ፣ ጥሩ ነገር ጥሩ ነው ብሎ ካላሳወቀ፣ ካለየህ፣ ካላወክ አንተ ጠፍተሃል ማለት ነው ይላሉ አብዱላህ ኢብኑ መስዑድ። ያንተ መውደቂያህ ነው። ጥሩ ነገር ጥሩ ነው ልትል ይገባል። መጥፎ ነገር መጥፎ ነው ልትል ይገባል። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አቡ ዳውድ በዘገቡት፣ አልባኒ ሐሰን ብለው በዘገቡት ሐዲስ عن العرس ابن أميرة الكندي عن النبي صلى الله عليه وسلم قال إذا أملت الخطيئة في الأرض በምድር ላይ ኃጢአት መጥፎ ነገር ሲሰራ كان من شهدها ልብ በሉ፣ እሷ ላይ ደግሞ የተሳተፈ ሲሰራ የነበረ ሰው فكرهها የጠላት ከሆነ ሲሰራ፣ وقال مرة በሌላ ዘገባ ደግሞ أنكرها ወይ ያወገዛት ከሆነ ይላሉ፣ كان كمن غاب عنها ከእሷ እንደራቀ እሷ ላይ እንዳልነበረ ይቆጠራል። ልብ ነው፣ ልብ ብላችኋል። ወንጀል ሲሰራ፣ መጥፎ ነገር ሲደረግ፣ መጥፎ ነገሮቹ እንትን ሲባል እዛው አካባቢ ሆኖ የጠላ ከሆነ እንዳልነበረ ይቆጠርለታል። የጠላ ከሆነ ወይም በሌላ ዘገባ أنكرها ብሏል፣ ያወገዛት የተቃወመ። እንደዚሁም فرضيها የወደዳት ከሆነ ግን ሲሰራ የት ሆኖ ومن غاب عنها ከእሷ ሩቅ እኮ ነው፣ ሌላ ቦታ ነው ያለው። ወንጀሉ ሲሰራ አላየም። ግን ተሰራ ሲባል፣ መጥፎ ነገር ተስፋፋ ሲባል፣ ፋሒሻው ተንሰራፋ ሲባል፣ መጥፎ ነገሮች በዙ ሲባል የወደደ እንደሆነ አሉ ነቢዩ ሰለላሁ ዐለይሂ ወሰለም كان كمن شهدها እንደተሳተፈ ይቆጠራል። አያችሁ፣ እንደተሳተፈ ይቆጠራል። በማን ወንጀል ኃጢአት ተሰርቶ ከርቀትም ሆኖ የሚወድ ከሆነ እንደተሳተፈ ይቆጠራል። የኔ የካሚል ንግግር አይደለም፣ የነቢዩ ዓለይሂ ሰላቱ ወሰላም ንግግር ነው። ስለዚህ በመልካም ማዘዝ ከመጥፎ መከልከል ለራሳችን ጥቅም ስንል እናድርገው። ለራሳችን በዚህ ዘመን ምሳሌውን ከማምጣት በፊት ልጆች አሏችሁ። ዛሬ ትናንሽ ልጆቻችሁ በዚህ በጣም ከባድ በሆነበት ፊትና በሆነበት ወቅት ላይ እንደው ከጊዜ ዓመታት በኋላ ይሄ ሲታይ እየባሰ ነው የሚመጣው። እኛ የተወሰነ አስተዋጽኦ ካላደረግን፣ ዱዓ አድርገን በመልካም ነገር ላይ ካልጸናን፣ ከመልካም ነገር አዘን ከመጥፎ ነገር ካልከለከልን፣ እኛም ካልተቆጠብን በላው እየበዛ ነው የሚመጣው። የልጆቻችን ሁኔታ ያሳስበን ሊሆን ይገባል። ሐቂቃ በላው በጣም እየበዛ ዛሬ ቴክኖሎጂው social media ው በየቤቱ በገባበት ሰዓት ፈተናው በዛ በጣም እየበዛ ነው። በዛ ላይ ደግሞ አዎ እዚህ ጋር ደግሞ ሐላል ነው እያልን ደግሞ ስንጨምርለት ደግሞ አስቡት እስቲ አስቡታ። አንተ ብዙ ዓመት ተምረህ ሐራም ሐራም ብለህ አውቀህ ርቀህ ተጠንቅቀህ ሊሆን ይችላል። አዲሱ ትውልድስ ምንድን ነው የሚረከበው? አዲሱ ትውልድ ምንድን ነው የሚይዘው? አዲሱ ትውልድ ወዴት ነው የሚሄደው? ሊያሳስበን የሚገባ ጉዳይ ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? النعمان بن بشير رضي الله عنهما عن النبي صلى الله عليه وسلم قال مثل القائم في حدود الله والواقع فيها አሉ كمثل قوم استهاموا على سفينة። በአላህ መንገድ ላይ ቀጥ ያለ፣ አላህ ያዘዘውን በመታዘዝ ላይ ቀጥ ያለ፣ የእሱን ህግጋት የእሱን ድንበር ያከበረና እንደዚሁም ደግሞ የእሱን ድንበር ህግጋቱን የተላለፈ ሰው كمثل قوم ልክ እንደነዛ ህዝቦች ናቸው። استهاموا على سفينة ሰፊና ላይ መርካብ ላይ ሆነው እጣ የተጣጣሉ። ምን አሉ?
ልክ ዕጣ ሲጣጣሉ የት ይድረሰን ከላይኛው ነው ከታችኛው በሚል ground ውስጥ ወይስ ፎቅ ላይ? فصار بعضهم أعلاها እጣ ሲጣጣሉ ከፊሎቹ እላይ ደረሳቸው፣ وبعضهم أسفلها ከፊሎቹ ደግሞ እታች ደረሳቸው አሉ። وكان الذي في أسفلها እነዛ እታች የደረሳቸው ሰዎች إذا استقوا ውሃ ለመጠጣት ሲፈልጉ من الماء ከውሃ مروا على من فوقهم የሚሄዱት ከበላዮቻቸው ነው። ወደ ላይ ወጥተው ነው እንዲወርደው የሚቀዱት። የዚህ ጊዜ አንድ ቀን ምን አሉ? فقالوا لو أنا خرقنا في نصيبنا خرقا እንዲሁ እኛ ከደረሰን ከታችኛው እኮ ሽንቁር ትንሽ ብንቀድና ከዚሁ ብንስብ ኖሮ ولم نؤذ من فوقنا ከበላያችን ያሉ ሰዎችን አዛም አናደርግም ነበረ አሉ። فإن تركوهم ይህን ሲያደርጉ እላይ ያሉት ማለት ናቸው ቢተዋቸው وما أرادوا የፈለጉትን ነገር ሲሰሩ ቢተዋቸው هلكوا جميعا ሁሉም ይጠፋሉ። ለምን? መርከቡ ከታች ከተቀደደ ምን ይላል? ይሰምጣል። እላይም ያለው ታችም ያለው አይተርፍም አሉ። وإن أخذوا على أيديهم እጆቻቸውን ደግሞ ቢይዙ نجوا ونجوا جميعا እነሱም ድነው ሁሉም ይድናሉ። رواه البخاري። ምሳሌው ግልጽ ነው። መጥፎ ነገር ሲሰራ እጅ ከያዝክ አንተም ትድናለህ፣ ሌላውም ይድናል። አይ እኔ ቤት አልመጣም ምን አገባኝ፣ እኔ ቤት ይሄ ነገር ጭፈራ አልተጨፈረ፣ ሙዚቃው አልተደፈነ፣ እንትኑ አልተሰራ፣ የሆነ ነገር አልመጣ፣ እዚህ ጋር ተገላልጣ ሂጃቧን አውልቃ አልሄደች፣ የጎረቤት ልጅ ናት እንጂ እኔ ምን አገባኝ የምትል ከሆነ አንተ ጋር ይመጣል። ጎርፍ እየመጣ እዚህ ጋር ካልተከላከልክ እኔ ጋር አልደረሰም ይመጣል። ቤት ሲቃጠል አብራ ተባብረ ካላጠፋ ይዳረሳል፣ እሳቱ አንተ ጋር ይመጣል። ልክ መጥፎ ነገርም አብረህ ተጋግዘህ ያንን ነገር ተቃውመህ ካላጠፋው፣ እንዲወገድ ካላደረግ፣ እንዲቀር ካላደረግ፣ ወደ መልካም እንዲቀየር ካላደረግ ነገ እያንዳንዳችን ቤት ምን ያደርጋል? እየተንኳኳ ይመጣል። ግልጽ ነው አይደለ? ስለዚህ ዛሬ ያለንበት ተጨባጭ ሁሉም ወደ ፈሳድ ነው። ቲክቶኩን ብንመለከተው ፈሳድ ይበዛዋል። 90% ማለት ይቻላል። እንደውም በጣም ጨመርኩለት ማለት አሳነስኩት። ከዛ በላይ ፈሳድ ነው። ለዲናችን የማይጠቅምን ነገር ነው የምናየው። ጥቂት ነው ቁርአን ያለው ዳዕዋ ያለው። ለምን እኛም የዳዕዋ ተሳትፏችን ትንሽ ነው። Social media ውንም መጠቀም አልቻልንም። ያንን ለመከላከል ዳዕዋ ኸይር ነገሮችን፣ ቁርአኖችን፣ ብዙ ነገሮችን በኦንላይን በምን የተጅዊድ አቀራር የተለያየ ነገር በጣም ልንረባረብበት የሚገባ ጉዳይ ነበር። እኛም ተዘናጋን፣ ግን ሌላው ተቆጣጠረው። ያን ይዘን ደግሞ ስንናየም ደግሞ በሆነ ምክንያት እስቲ ትንሽ ልክፈት ስትል የሚመጣው ፈሳድ ነው፣ ሐራም ነው። ሐራሙም ነገር አንዳንዴ adapt ስትላመደው ምን ስትለው ምንም አይመስልም። ሌላ ጊዜ አውዙ ቢላህ የምትለው የነበረው ዛሬ እስቲ እዚህ ጋር ምን ይመስላል እዛ ጋር ትላለህ። ሶብር አድርገን እንከታተለዋለን። ቁርአኑስ ወይ መስጊድ በኋላ ደርስበታለሁ ትላለህ። ሲመጣ እለፍ ትለዋለህ። ሐዲስ ሲመጣ እለፍ ትለዋለህ። ይሄ ባለንበት ተጨባጭ ላይ በላዎች እኛን እያከበቡ ባለበት ሰዓት ላይ ደግሞ ሌላ በላ ደግሞ እኛ ላይ ነገሮችን ሐራም የተባሉ ነገሮችን የተከለከሉ ነገሮችን ሲፈቀድ ደግሞ ከባድ ነው። ልብ በሉ። በነቢዩ ስ ሰለም ዘመን ዓዲይ ብኑ ሓቲም የሚባል አንድ ሰሃባ ነበር። ይህ ሰሃባ እስልምናን ተቀበለ። ሱረቱ ተውባ አንድች የቁርአን አንቀጽ አብዛኞቻችሁ የምታውቁታል። አንድች የቁርአን አንቀጽ አለች። اتخذوا أحبارهم ورهبانهم أربابا من دون الله፣ እነዛ ሊቃውንቶቻቸውን ቀሳውስቶቻቸውን ከአላህ ውጭ አማልክት አድርገው የያዙ የሚል የቁርአን አንቀጽ ሲወርድ ለነቢዩ ስ ሰለም ምን አላቸው? እኛ እኮ አማልክት አድርገን አልያዝንም አላቸው። ነቢዩ ስ ሰለም ምን አሉ? አላህ ሐራም ያደረገውን ሐላል ሲያደርጉ፣ ሐላል ያደረገውን ደግሞ ሐራም ሲያደርጉ ትታዘዙ አልነበር እንዴ? አዎን ሲሏቸው ዒባዳ ማለት አምልኮ ማለት ይሄ ነው አሏቸው። አየህ፣ ልብ በል ወንድሜ፣ ዝሙት መስራት ከእስልምና አያስወጣም፣ ከባድ ወንጀል ነው። ኸምር መጠጣት ከእስልምና አያስወጣም፣ ከባድ ወንጀል ነው። መስረቅ ከእስልምና አያስወጣም፣ ከባድ ወንጀል ነው። ነገ የውመል ቂያማ የሰው ሐቅ ነውና ራቁትን ያስቀራል ካልመለስክ። ግልጽ ነው አይደል? ነገር ግን እኔ ዝሙት ማልፈጽመው እንደው በሽታ የሚባል ነገር እንዳይመጣብኝ እንጂ የሚከለክል ነገር የለም ቢል አላህ ሐራም ያደረገው ምን አደረገው? ሐላል አደረገው። የዛ አይነት ሰው ይከፍራል ነው እኮ የሚሉት ዑለማዎች። ለምን አላህ ሐራም ያደረገውን ሐላል ማድረግ ከባድ ነው።
ኸምር እኔ ጉበቴን እንዳይጎዳ እንጂ የሚከለክል ነገር የለም። ማን ነው ሐራም ያደረገው ቢል ይከፍራል ነው የሚሉት። ተመልከት፣ በምላስ በመናገር ብቻ። አንተ በመጠጣት አትከፍርም፣ ወንጀለኛ ነህ፣ ወንጀለኛ ነህ። ነገር ግን ሳትጠጣው ዝሙትንም ሳትፈጽመው ይፈቀዳል ብትል ከባዱ ይሄ ነው። አደጋ ላይ ወደክ። ጥንቃቄ ይፈልጋል፣ ጥንቃቄ። ስለዚህ በመልካም ነገር እንተባበር፣ በመልካም ነገር ላይ እንስፋፋ። እንዴ ነቢዩ ስ ሰለም እኮ የቀራቸው ነገር የለም። የመንገድ ሐቅ ብሎ እኮ አስተምሮናል። አንድ ሐዲስ ላይ የመንገድ ሐቅ ታውቃላችሁ? የመንገድ ሐቅ አለ። አቢ ሰዒድ አልኹድሪ ባስተላለፉት ሐዲስ የአላህ መልእክተኛ ነቢ ስ ሰለም ምን አሉ? إياكم والجلوس في الطرقات፣ እኔ አደራችሁን ተጠንቀቁም፣ በመንገዶች ዳር ላይ ከመቀማመጥ ተጠንቀቁ አላቸው። فقالوا يا رسول الله አሉ ሰሃቦች፣ አንተ የአላህ መልእክተኛ ወይ ما لنا من مجالسنا بد እንደው نتحدث فيها እኛ መቀመጣችን ቅሮት ካልሆነ ግድ ከሆነ የምንጫወተው የምናወራው ነገር ካለንስ አሏቸው። فقال رسول الله صلى الله عليه وسلم የአላህ መልእክተኛ ነቢዩ عليه الصلاة والسلام ምን አሏቸው? فإذا أبيتم إلا المجلس እንደው ከመቀመጥ ውጭ እምቢ ካላችሁ የግድ ነው ካላችሁ فأعطوا الطريق حقه የመንገድን ሐቅ ስጡ አሉ። የመንገድ ሐቅ አለው ብሎ ያስተማረ ዲን ኢስላም። قالوا وما حق الطريق يا رسول الله አንተ የአላህ መልእክተኛ ወይ የመንገድ ሐቅ ምንድን ነው አሉ። قال غض البصر አይንን ሰበር ማድረግ፣ እዛ ቦታ ላይ ቁጭ ብለህ ያችኛዋንም እዛ እስክትጠማዘዝ መሸኘት አያስፈልግህም ነው፣ በአይንህ ማለት ነው። ግልጽ ነው። غض البصر አይንን ሰበር ማድረግ፣ وكف الأذى ሰውንም አዛ ከማድረግ መጠንቀቅ፣ አዛ ለማድረግ አለ አይደል? ድንጋይ እየወረወረ ሰውን አዛ ማድረግ። ሰላሚ ሰላምታም ደግሞ ከቀረበልህ መመለስ። አሰላሙ አለይኩም ስትባል ወአለይኩም አሰላም እንዳትሰላች ሐቅ ነው። والأمر بالمعروف والنهي عن المنكر በመልካም ልታዝ ይገባል፣ ከመጥፎም ልትከላከል ይገባል። ስትሄድ መጥፎ ነገር ካየ ተው፣ አላህ አይወደውም፣ ይህን ነገር አቁም ልትል ይገባል። እንደ ምሳሌ በተለይ ወደ እዚህ አካባቢ እንኳን አላየውም፣ ወደ ላይ ወደ አንዋር መስጊድ አካባቢ ወደ መርካቶ ክልል ላይ አንዳንደኛው ሙስሊም ተብለው ሰዎች ሲያልፉ እቃ ካልገዛችሁ ብሎ እጅ የሚይዙ አሉ አይደል? ልብስ የሚጎትቱ ሙስሊም እህቶቻችንም ሌሎችንም በዚህ ሰዓት አላህን ፍራ፣ አደብ ያዝ ልትለው ይገባል። በተለይ በጣም ልንጠነቀቅ ይገባል። የእኛን እህቶቻችን እኛ ካላከበርናቸው ማን ነው የሚያከብራቸው? እኛን የምናስደፍረው ራሳችንን ማለት ነው። ይጎትታል አይደል? ነይ በግድ ግቢ፣ ነይ እዚህ ግዢ። ገበያ መብት ነው መሸጥ መለወጥ። ምን አስነካህ? ማን ያዛለህ? ካለህም ተጠንቀቅ፣ አደብ አይደለም። አለዛም ደግሞ ወዳጆች ካሏችሁ እናንተ ድርጅት የሚሰሩ ካሉ ይሄን አደብ ልታስይዙ ይገባል። ወንድሞች መጥፎ ነገር መጥፎ ነው ካላልን፣ ጥሩ ነገር ጥሩ ነው ካላልን፣ ከባድ በላ መጥቶብን እጃችንን ስናነሳ ዘርበሉ የእናንተ ዱዓ ተቀባይነት የለውም ነው የሚባለው። የአላህ መልእክተኛ ነቢዩ صلى الله عليه وسلم ሁዘይፈት ልየማን ባስተላለፉት ሐዲስ رضي الله عنه عن النبي صلى الله عليه وسلم قال والذي نفسي بيده ነፍሴ በእጁ ባለው ጌታ ይሁንብኝ፣ لتأمرن بالمعروف በአላህ ይሁንብኝ አሉ። ላም ላሙል ቀሰም ነው እዚህ ጋር እኮ ሱብሓነላህ። እዚህ ጋር መጀመሪያም አሉ والذي نفسي بيده ነፍሴ በእጁ ባለው ጌታ ይሁንብኝ፣ لتأمرن بالمعروف ولتنهون عن المنكر በመልካም ነገር የምታዙ እንደሆነ እዘዙ፣ ከመጥፎ ነገር የምትከለክሉ ከሆነ ከልክሉ። أو ليوشكن الله أن يبعث عليكم عقابا አለዛም አላህ በእናንተ ላይ ቅጣትን ሊጥልባችሁ ሊያመጣችሁ ይቃረባል። منه ثم تدعونه فلا يستجاب لكم በዛ ነገር ማታዙ ከመጥፎ ማትከለክሉ ከሆነ ቅጣቱ ሲመጣባችሁ ያ ረብ ከዚህ ቅጣት ጠብቀን አንሳልን ብትሉ فلا يستجاب لكم ለእናንተ ዱዓው ተቀባይነት አይኖረውም አሉ ነቢዩ ስ ሰለም። ተቀባይነት አይኖረውም። ስለዚህ ዱዓችን ሙስተጃብ እንዲሆን ይሄ ነው። አላህም በቁርአን ላይም እኮ የተናገረው ነገር ነው። ምን ከተባለ በመጥፎ አለመከልከል፣ ከጥሩ አለማዘዝ በላ መጥቶ ያ በላ እኛን ጭምር ይዞ እንደሚመጣ፣ ሷሊህ ነው፣ እዚች ጋ ጥሩ ሰው ነው ምናምን ነው አይልም። ፊትና ሲመጣ ሁሉንም ጠቅልሎ ነው ይዞ የሚሄደው። ፊትና የሚባለው ነገር እዚህ ጋር መልካም ነው፣ ለይል የሚቆም ነው አይልም፣ ሁሉንም ነው። واتقوا فتنة لا تصيبن الذين ظلموا منكم خاصة፣ ከእናንተ መካከል እነዛን የበደሉ ሰዎችን ብቻ ለይታ የማትይዘውን ፈተና ተጠንቀቁ። ሁሉንም ነው ጠቅልሎ ይዞ የሚሄደው። ስለዚህ ስቋጨው ስቋጨው፣ ወደ መልካም ነገር እንጣራ። መልካም ነገር ብዙ ነገሮች አሉ። ማህበረሰቡ የሚያስፈልገው ብዙ የስነ ምግባር ውድቀት አለ። ወደዛ እንጣራ። ስነ ምግባር የሚያበላሹ ነገሮች ላይ የምንጣራ ከሆነ አደጋ ነው። ዛሬ እህቶቻችን የት ነው ያሉት? ሚዲያው ላይ መጥተው ዘፈኑን ከዚህ ከዚህ እየዘፈኑ፣ ዘፈኑን ደግሞ ሐላል ካረግንላቸው ደግሞ ምን እንደሚመጣ ደግሞ አስቡት። ሂጃብ አውልቆ ነበር፣ ራቆታቸውን ወዴት ሄዱ? ያ ነው እኮ ይደረግ ያለው። ስለዚህ ጥንቃቄ እናድርግ። የመልካም ነገር ተባባሪ ነው መሆን ያለብን፣ የመጥፎ ነገር ተባባሪ መሆን የለብንም። وتعاونوا على البر والتقوى ولا تعاونوا على الإثم والعدوان። አላህን በመፍራት በመልካም ነገር ተባበሩ፣ በወንጀልና ድንበር በማለፍ ግን እንዳትተባበሩ። ስለዚህ ሁልጊዜም እንደው ኻቲማችን ጉዳይ ያሳስበን። ሞቱል ፉጃ በበዛበት ሰዓት፣ ወደ አላህ ተውባ ማድረግ ባለብን ሰዓት፣ ወደ አላህ ይልቁን በጣም መቃረብ ባለብን ሰዓት ወደዚህ ነገር የምንቻኮል የምንሮጥ ከሆነ፣ ፈተናዎች ላይ የምንጣደፍ ከሆነ ከባድ ነው። ወላሂ ፈተና ከባድ ነው። ሞት የትና መች እንደሚመጣ አይታወቅም፣ አይታወቅም። አንድ አባት ሰሞኑ ዑምራ ከኛ ጋር በሄዱበት፣ አላህ ይርሐማቸው፣ አላህ የጀነት ይበላቸው። ሐሙሱን እዛው መዲና እንደደረስን በቃ አጀላቸው ደረሰ። መንገድ ስንሄድ ጭምር ወደ መዲና ቶሎ እንፍጠና፣ 1000 ሰላት ነው እኮ እዛ እያሉን አላህ ይዘንላቸው። ምግብ ቤት ስንቆም የምን ምግብ እንሂድ ይሉ ነበር። በቃ አጀሉ ነው፣ ሰዓቱ እየጠራቸው ነው። በሰላም ከቤተሰቦቻቸው ጋር ነው የመጡት። ሰላም ናቸው፣ ምንም የለም። ግን በመኪና አደጋ ህይወታቸው እዛው አለፈ። ነቢ ስ ሰለም ደግሞ ብለው ነበራ፣ መዲና መሞት የቻለ መዲና ይሙት፣ እኔ ሸፋ ሆንለታለሁ የሚል ሐዲስ አለ። ሰሂህ የሆነ ሐዲስ። ለእሳቸው ኸይር ነው፣ ለቤተሰቦቻቸው ግን ከባድ ሊሆን ይችላል። አላህ ለቤተሰቦቻቸውም ሶብሩን አላህ ይስጣቸው፣ ጀነተል ፊርዶስ እሳቸውም አላህ ይወፍቃቸው። በእንደዛ አይነት ኸይር ነገር ላይ ነው እንደው ሀያት የሚሄደው ወይስ ወዴት ነው? እየጨፈርኩኝ እየዘለልኩኝ ኻቲሜ ቢሆንስ? ሰው በሞተበት ሐል ይቀሰቀሳል ተብሏል። ኸምር እየጠጣ ከሞተ ኸምር እየጠጣ፣ እየዘፈነ ምን እያለ ከሞተም በዛው ሐል ነው። እየሰገደም የሞተ እየሰገደ ይነሳል። ስለዚህ ሁሌም በመልካም ነገር ተጣራ ወንድሜ። በመልካም ነገር መጣራትህ ትልቁ ጥቅም ሞት ለማንም አይቀርም። ቀብር ስንገባ ቢያንስ ወደ መልካም የጠራቸው ሰዎች ሌላ ሰውን ወደ መልካም በጠሩ ቁጥር ለአንተ መዝገቡ ይጻፋል፣ አይዘጋም። إذا مات الإنسان انقطع عمله إلا من ثلاث። የሰው ልጅ ሲሞት ስራው በአጠቃላይ ይቋረጣል፣ ሶስት ስራ ሲቀር ተብሏል። አንዱ ሰደቀቱ ጃሪያ ነው፣ ዘውታሪ ሰደቃ፣ መስጊድ፣ መድረሳ፣ ውሃ ጉድጓድ የመሳሰሉት። ሁለተኛው أو علم ينتفع به፣ የሚጠቀሙበት እውቀት የዚህ አይነት እውቀት ተው ወንድሜ፣ የዚህ አይነት እውቀት አስተምር። ወደ መልካም ተጣራ፣ ወደ ኸይር ነገር ተጣራ፣ አላህ ወደሚወደው ነገር ተጣራ፣ ነብዩ ወደ አስተማሩን ነገር እንጣራ። ሸሩን እንተወው። ሸርማ ሸይጣን ነው የሚያስደስተው። ወደ ሸር ስትጣራ የሚደሰትብህ ሸይጣን ነው፣ አላህ ይቆጣብሃል። ወደ ኸይር ስትጣራ የሚደሰትብህ አላህ ነው፣ ሸይጣን ይቆጣብሃል። والله يدعو إلى دار السلام። አላህ ሁልጊዜም ወደ ዳሩ ሰላም ወደ ጀነት ይጣራል። አላህ ሁሌም ይጣራል። እኛስ ወደ ጥፋት ወይስ ወደ ልማት? ወደ ጀነት ወይ ወደ ጀሀነም? ወደ አማኞች ባህሪ ወይስ ወደ ከሃዲያን ባህሪ? ወዴት ነው የምንጣራው? ራሳችንን ፈትሽ። حاسبوا أنفسكم قبل أن تحاسبوا፣ ነፍሶቻችሁን መርምሩ ከመመርመራችሁ በፊት። وزنوها፣ ስራችሁን መዝኗት። قبل أن توزنوا፣ ከመመዘናችሁ በፊት። እልህ ትቢት ምናምን አያስፈልግም። ወደ ቀልባችን እንመለስ። ሁላችንም ወደ ቀልባችን እንመለስ። እልህ አይደለም። ሐላል ከሆነ ሐላል ነው። ቁርአን ፈቅዶታል፣ ፈቅዶታል። ነቢዩ አስተምሮታል፣ አስተምሮታል። ከተከለከሉት መከልከል ነው። ሰሃቦች ያሰሩት ይሄ ነው። የሰሃቦች ተግባር ይሄ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ወዳጆች ተግባር ይሄ ነው። ዑመር ነቢዩን ስለሚወድ ነቢዩ እንዲያሉ ከተባሉ ቀጥ ነው፣ አንድች እርምጃ አይራመዱም። ቁርአን ስትቀራባቸው ቀጥ وقافا عند كتاب الله ነው። እኛም እነሱ ተከታይ ነን ወዳጆች ነው ካልን እንደው እነሱ ያዘዙበት ላይ እንታዘዝ፣ ወደ መጥፎ ነገር አንጣደፍ ነው። ራሱ የሰው ባህሪ ይሄ ያለው ወቅቱ ምኑ ወደ መጥፎ ነገር እየጠራ ባለበት ሰዓት ላይ እኛ ደግሞ ደሊል አለ ብለን ሹባሃ ምንጥልበት ከሆነ ደግሞ ሌላ ጥፋት ነውና አላህ እኔንም ሁላችንም ከጥፋት አላህ ይጠብቀን። ሁሌም በመልካም ነገር ላይ የምንገኝ አላህ ያድርገን። በመልካም ነገር ላይ ተገኝተን በመልካም ነገር ላይ የምንጸና አላህ ያድርገን። ኻቲማችንን አላህ ያሳምርልን። አሟሟታችንን ያማረ አላህ ያድርግልን። የሁላችንን መጨረሻ አላህ ያሳምርልን። በመልካም ነገር ላይ ብቻ busy የምንሆን አላህ ያድርገን። ከመጥፎ ነገር ደግሞ የምንታቀብ አላህ ያድርገን። ምናልባት ሳት ብሎ መጥፎ ነገር ላይ ወደቅን ደግሞ ወዲያው ያ ረብ ተውባ የምናደርግ፣ ወደ አንተ የምንመለስ፣ አንተው ማረን የምንል አንተው አድርገን። ቁዋውን ኃይሉን ስጠን። መጨረሻችን አሳምርልን ያ ረብ፣ መጨረሻችን አሳምርልን። ያንተን ፍቅር ልባችን ውስጥ አስገባልን። የቁርአን ፍቅር፣ የሐዲስ ፍቅር፣ የነቢዩን ፍቅር በልባችን አላህ ያስገባልን። የመጥፎ ነገሮችን ደግሞ፣ ሐራም የሆኑ ነገሮችን ደግሞ አላህ ከውስጣችን አላህ ያውጣልን። የመጥፎ ነገሮችን ደግሞ ጥላቻ በውስጣችን አላህ ያስገባልን። ሐራም የተባሉ ነገሮችን በአጠቃላይ የምንጠነቅቅ የምንጠላ አላህ ያድርገን። ሐላል የሆኑና የተፈቀዱና አላህ የወደዳቸውን ነብዩ ያስተማሩትን ደግሞ የምንወድ፣ የምንከተል፣ የምንተገብር አላህ ያድርገን። እንደ የሁላችን መጨረሻ ያማረ አላህ ያድርግልን። የሁላችንን መጨረሻ አላህ ያማረ አላህ ያድርግልን። ማናችንም መጨረሻችን አናቅምና ያማረ አላህ ያድርግልን። አወዳደቃችንን ያማረ አላህ ያድርግልን። አሟሟታችንን ያማረ አላህ ያድርግልን። ያማረ አላህ ያድርግልን። ሀገራችንን ሰላም አላህ ያድርግልን። ሰላም አላህ ያድርግልን። ጦርነቱን አላህ ያንሳልን። ጦርነቱን አላህ ያንሳልን። ጦርነቱን አላህ ያንሳልን። የሙስሊሙን አንድነት አላህ ይጠብቅልን። አንድነታችንን የእውነት አንድነት አላህ ያድርግልን። ለሱ ብለን የምንዋደድ፣ የምንተሳሰብ፣ የምንዘያየር፣ የምንተዛዘን አላህ ያድርገን። ፊሊስጤም ያሉት ወንድሞቻችን አላህ ይዘንላቸው። ገዛ ላይ ያሉትን አላህ ይዘንላቸው። የበላይነቱን ለነሱ አላህ ያድርገው። የበላይነቱን ለነሱ አላህ ያድርገው። ሰላም አላህ አድርጋቸው። ሰላም አላህ አድርጋቸው። ዓለም ላይ ያሉት ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። ያ ረብ ያላገባውን ወጣት ጥሩ ትዳር አላህ ይለግሰው። ለእህቶቻችን ሷሊ ሷሊ ባል አላህ ይለግሳቸው። ለወንድሞቻችንም ሷሊ ሷሊ ሚስት አላህ ይለግሳቸው። ልጅ የሌለውንም አላህ ልጅ ይለግሰው። ልጅ የሌለውን አላህ ልጅ ይለግሰው። ጭንቀት ላይ ያለው ከጭንቀት አላህ ይገላግለው። ቤት የሌለውን አላህ ቤት ይለግሰው። ስራው የተበላሸበትን አላህ ያስታክልለት። አፍያው የተናጋበትን፣ አፍያው እንደ በበሽታ ላይ የቆየ፣ አልጋ ቁራኛ የሆነ፣ ያ ረብ አላህ በራሱ ጥበቡ ሕክማ አለው፣ አዛኝ ነው፣ ሩህሩህ ነው። አይድንም የተባሉ በሽታዎችን በአጠቃላይ የሚያድን ኩን ፈየኩን ብቻ የሚጠበቅበት ጌታ ነው። ሁሉንም አላህ ያድነው። ሁሉንም አላህ ያድነው። ወላጆቻችንን አላህ ይጠብቅልን። ከመልካም ስራ ጋር ከአፍያ ጋር እድሜያቸውን አላህ ያርዝምልን። የሞቱብን ደግሞ የጀነት አላህ ይበላቸው።